ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። እንደ ሀገር የሚያጋጥሙ ሁለንተናዊ ችግሮችን ለመቅረፍ ሃይማኖታዊ አስተምህሮትን በሚገባ ተግባራዊ ማድረግ ይገባል አሉ በደብረ ብርሃን ከተማ የሚኖሩ የእስልምና እምነት ተከታዮች። የኢድ አል ፈጥር በዓል ማህበራዊ ፋይዳው ጉልህ መሆኑንም የእምነቱ ተከታዮች ተናግረዋል። ደጀኔ በቀለ ተጨማሪ አለው።
የእስልምና ሃይማኖት ተከታዮች ፈጣሪያቸውን የሚማጸኑበት፣ ሙሉ በሙሉ ምህረት የሚያገኙበት የረህመትና የእዝነት ወር ነው ታላቁ የረመዳን ጾም። የሃይማኖቱ ተከታዮች መልካም ነገሮችን ሁሉ በመስራት የጾሙን ወቅት ካሳለፉ በኋላ በኢድ አል ፈጥር በዓል አንድም ሙስሊም ተቸግሮ እንዳይውል ጥረት ያደርጋሉ። እንኳን አደረሳችሁ ተባብሎ መልካም ምኞትን መግለጽ፣ ስጦታን መለዋወጥና እንግዶችን ጠርቶ መጋበዝ ደግሞ ኢትዮጵያውያን ሙስሊሞች የሚታወቁበት ባህል ነው። ያለው ለሌላው አካፍሎ የሚከበረው የኢድ አልፈጥር በዓል ከመንፈሳዊ ትሩፋቱ ባለፈ የጎላ ማህበራዊ ፋይዳ አለው ይላሉ በደብረ ብርሃን ከተማ የሚኖሩ የሃይማኖቱ ተከታዮች።
ሀብታሙም ሀብቱን የሚያጸዳበት፣ ድሃውም ችግሩን የሚወጣበት ወር ነው። ከገንዘቡ ዘካ የሚሰጥበት፣ ዘካተል ማል የገንዘብ ዘካ የሚሰጥበት ነው። ዒዱ ሲደርስ ዘካተል ፊጥር የሚባል አለ። ይሄ ማለት ነው ጾምህን ስትጾም ላጠፋቸው ጥፋቶች ማካካሻ የምታወጣው ነው። መጥፎ ለተናገርካቸው፣ መጥፎ ላየህበት፣ መጥፎ ለሰራህበት ነገር ማጽጃ ነው እና ለዛ የሚወጣ ነው። ድሆችን ደግሞ የሚጠቅም ነው። ማፍጠሪያ የሚሆናቸው ለአንዳንድ ጉዳዮቻቸው የሚያውሏቸውን ነገር የሚያውሉበት ነው። ከዛ ከባለ ሀብቱ ሰብስበው የሚያገኙት ነገር ማለት ነው።
መረዳዳት፣ እዝነትና መልካምነትን የመሳሰሉ ማህበራዊ እሴቶችም ወቅትን ጠብቀው ሳይሆን በየዕለቱ ተግባራዊ ሊደረጉ የሚገባ የመልካም ትውልድ መፍጠሪያዎች ናቸው። እንደ ሀገር በተለያዩ ጊዜያት የሚያጋጥሙ ችግሮችን ለማክሰም እንደነዚህ አይነት ሃይማኖታዊና ህዝባዊ እሴቶችን ማጉላትና መተግበር እንደሚገባም በደብረ ብርሃን ከተማ የሚኖሩ የእስልምና ሃይማኖት ተከታዮች ተናግረዋል።
ኢትዮጵያ ትልቅ እሴት ነው ያላት። የብዙ ብሔር ብሔረሰቦች መኖሪያ ሀገር ነች። ተቻችለን የምንኖርባት ነው። ሙስሊም ክርስቲያኑ ተጠራርቶ ለበዓል አንዱ አንዱን ጠርቶ ጎረቤቱን ጋብዞ ተገባብዞ መኖር የተለመደበት ሀገር ነው ያለ ነው። ይሄን እሴት በቀላል ማጥፋት አንችልም። ተረዳርተን ተጠራርተን ከሌላው እምነት ተከታይ ጋር ተቻችለን የምንኖረውን ነገር ለማጥፋት እየተደረገ ያለ የፖለቲካ ሴረኞች ባህሪ እንጂ አንድን ነፍስ ያለ አግባብ ማጥፋት የአዳምን ዘር የማጥፋት ያህል ነው እምነቱ የሚቆጥረው። አማኝ የሆነ ሰው የሰውን ነፍስ ያለ አግባብ አያጠፋም። አይደለም የሰውን ክብር ያለ አግባብ አይነካም። ያን ባህልም አሁን ህዝቡ ማቆየት ነው ያለበት።
የረመዳንን ጾም ሳንቸገር እንድናሳልፍ የደብረ ብርሃን ከተማ ነዋሪዎችና በጎ አድራጊዎች እገዛ ትልቁን ድርሻ ይይዛል ሲሉ በጊዜያዊ መጠለያ የሚገኙ የእስልምና እምነት ተከታዮች ተናገሩ። የደብረ ብርሃን እስልምና ጉዳዮች ምክር ቤት በበኩሉ ተፈናቃይ ወገኖችን መደገፍ ተገቢ ነው ብሏል። ለዓለም ላይኩን ተጨማሪ አለው።
ሰው በሰውነቱ ሳይሆን በብሔሩና በዘሩ እየተመረጠ ሲሳደድ ማየት በሀገራችን እየተለመደ የመጣ ችግር ሆኗል። ከኦሮሚያ ክልል የተለያዩ አካባቢዎች ከህፃናት እስከ አዛውንት ትላልቅ የሃይማኖት አባቶች ሳይቀሩ ቤት ንብረታቸውን ጥለው ተሰደዋል። የደብረ ብርሃን ከተማ ቀላል የማይባል ቁጥር ያላቸው ተፈናቃዮችንም ተቀብላ እያስተናገደች ትገኛለች። በከተማዋ ካሉ ተፈናቃዮችም በርካታ ሙስሊሞች ይገኙበታል። እነኚህ ሙስሊሞች ታላቁን የረመዳንን ወር እንደ ቀድሞ በወጉም ባይሆን ፈጣሪ በፈቀደውና ከሌሎች በተቸራቸው ፍቅር እየጾሙ እንዳሳለፉት ይናገራሉ።
ያለው ተለለው ያለውን ለብሶ ያለውን በልቶ ያለውን ተጫውቶ ያለውን ተጠያይቆ መኖር የኛ ልምድ አይደለም። ተላይ የመጣ ነው። አዲስ የምንሰራው አይደለም። ያን ተከትለን ደግሞ አሁንም እየሰራ ነው። ወደ ኋላ ባለ አቅማችን ያጎደል ነው የለንም።
አላህ ባረገው ነገር ጡመነዋል እንጂ እንደ ድሮ ረመዷን ኪታቡ እንዲያዘዘው አልጦምነውም። ለምን አተን ነው ማጣት ነው።
ሮመዳን ሲባል ትልቅ ነው። በአመት ነው የቆየ ሰው ነው የሚያገኘው፣ ይጦማል። ግን እኛ ጥሩ የጣመ ምግብና መብል በልተን አይደለም። አልሐምዱሊላህ ሰውየው ፍትፍቱ አይደለም የሚያጠግበው ፊቱ ነው። ደብረ ብርሃን ሕዝብ ሙስሊምም ቢሆን ቄሱም ቢሆን ጳጳሱ ራሱ ዝመቶ አይዟችሁ ተጎናችሁ ነው ይለን ጠግበን ታይርበን በደስታ ሮመዳንን ተቀብለን በዚህ ካምፕ ውስጥ ተቀምጠን ይኸው ቀን የተወሰነ ቁርአን እንቀራለን።
የደብረ ብርሃን ከተማ እስልምና ጉዳዮች ምክር ቤት ዋና ጸሐፊ ናስሩ መሐመድ ኢድ ደስታ ነውና ይህንን በዓል ከተፈናቃዮች ጋር በጋራ በማክበር የሚያስፈልጋቸውን ማድረግ እንደሚገባም አሳስበዋል።
ብዙ ተፈናቃዮች አሉ። በአሁን ሰዓት ቢያንስ ወደ 11 ሺህ በአንድ እንትን ብቻ ተቋም 11 ሺህ ነው ያለው። በአንደኛው ደግሞ እዚህ አንድ ማዕከል የሚባለው አለ። ያ ብቻ ወደ 6 ሺህ ነው ያለው። ያን ሁሉ ሙስሊሙ ብቻ ወደ 5 ሺህ ምናምን አንዱ ቦታ ላይ ያለው ማለት ነው። ይሄ ተፈናቃይ አሁን ሰው ካልደረሰለት እነኛ ሰዎች ውስጣቸው ያለውን ነገር ካልተረዳሻቸው ህይወታቸው በጣም ከባድ አደጋ ላይ ነው ያለው። በተለያየ አይነት case የሚገጥመው ሊኖር ይችላል። እንደኛ አይነት ሰዎችን ፈልገን የመርዳት አቅም ያ ሁላችንም የመተባበር ግዴታ ባህላችን ነው ማለት ነው። ያን ባህላችንም የማጠናከር አብረን ከረመዳንም በኋላ የሚቀጥል መሆን አለበት ነው የምለው ለመላው ሙስሊም።
ተፈናቃዮቹም ጊዜያዊ መጠለያ ጣቢያ ከገቡበት ጊዜ ጀምሮ እምነት ሳይለይ ከጎናቸው ለቆመው የደብረ ብርሃን ከተማ ሕዝብና ለሌላውም በጎ አድራጊ ምስጋናቸውን አቅርበዋል።
ዓለም አቀፍ
አረንቋ ውስጥ እንዲገባና የነበራትን ሀብትና ንብረት በማሸሽ ታሪክ ይቅር የማይለው አያሌ ግፎችን ሲፈጽም ኑሯል። የሽብር ቡድኑ በፈጠረው ጦርነት የትግራይ ሕዝብ ለችግር ቢዳረግም መንግስት ዓለም አቀፍ ረጂ ድርጅቶችን በማስተባበር እርዳታ ቢያደርግም አሸባሪ ቡድኑ የ1977 ዓ.ም በህዝብ መነገድ ቁማር በመድገም እርዳታውን ለታጣቂዎች እያከፋፈለ ነው ይላሉ ፖለቲከኛ አይተ ሙሉብርሃን ኃይልም።
TPLF ከተፈጠረበት ጊዜ ጀምሮ ታሪክ ካየን በትግራይ ህዝብ ስም እየነገደ ዓለም የሚለግሰው ልገሳ ነበረ። ዓለም ለተራበው ህዝብ 100 ሚሊዮን ለግሳለች። ያኔ ይህን ለተራበው ለትግራይ ህዝብ የተለገሰው ብር ለማሌሊት ምስረታ ነው የዋሉት። ድግስ እየተደረገ፣ በሬ እየታረደ፣ እየተጨፈረ፣ ጠጅ እየተሰራ ነው። ህዝቡ በዚህ በራብና በመከራ እያለቀ ማሌሊት መሰረቱት። እርዳታም በለው ምንም ነገር ለትግራይ ነገር የሚላከውን በተገቢው ለተራበው ይደርሳል ብለን ግን ግምገማ የለንም። ከ TPLF ባህሪ ስታየው TPLF ለራሱ ያውለዋል። የትግራይ ህዝብ ሞተ ኖረ ጉዳይም አይደለም። TPLF የበለጠ ጡንቻውን የሚያወፍርበት ይሄው ኃይሉን ያጠናክርበታል ራሱ። ስለዚህ ይህን ኃይሉን ካጠናከረ በኋላ ደግሞ ለትግራይ ህዝብ አይደለም ለማዳን አይደለም ራሱን ለማዳን ነው የሚሄደው።
አሸባሪ ቡድኑ ከተጠያቂነት ለማምለጥ የማይቆፍረው ጉድጓድ የለም ያሉት ፖለቲከኛው በተለይም ምግብና መድኃኒቶች ለህዝብ ሳይደርሱ ራሱ አሸባሪ ቡድኑ የራሱን ሰዎችን መድቦ ለድሃ የመጣው ድጋፍ ይሸጣል። ይህ ዘራፊ ቡድን ተጠያቂ እንዳይሆን ከውስጥና ከውጭ ሆኖ የሚጮሁት አክቲቪስት ነን ባዮች በትግራይ ህዝብ ላይ እየፈረዱ መሆኑ ሊያውቅ ይገባል ባይ ናቸው።
የኢትዮጵያ መንግስት ትግራይን ለቆ ከወጣ በኋላ በርካታ እህል እንደቀረ በደንብ አውቃለሁ። ትግራይ ውስጥ መቀሌ ላይ ገብተዋል፣ በሌሎች ቦታዎችም ቀረ። እስከ አንዲት ቪዲዮ ለትግራይ ህዝብ እርዳታ ሲሰጥ እስከ TPLF ያሳይ፣ ለዓለም ማህበረሰብ ያሳይ፣ እስከ አያሳይም። የለም። መድኃኒት በመድኃኒት ወጥቶ ይመጣ መድኃኒት ይገባል። መድኃኒት ግን በራሳቸው ደላላዎች እየተሸጠ ነው። መቀሌ ላይ አሁን ድሮ ያልነበሩ ፋርማሲዎች አዲስ አዲስ ፋርማሲዎች አሁን ተከፍቶ በደንብ እየነገደ ነው የነጋዴ ቡድን። አሁን የምታያቸው የ TPLF አክቲቪስቶች ስለ ትግራይ ህዝብ አይደለም የሚናገሩ፣ ህወሓትን ለማዳን ነው የሚጣደፉት። ህወሓትን በማዳን ደግሞ የትግራይ ህዝብ እያለቀ ነው፣ እያስጨረሱት ነው ያለው። በተለይ ኢትዮጵያ ውስጥ ቁጭ ብሎ ያሉ ልሂቃን አክቲቪስት ነን ባዮች፣ በአውሮፓ በአሜሪካ ያሉ የ TPLF ደጋፊዎች ግን የትግራይ ህዝብ ወጣት የመጠጠ ከትግሉ ጀምሮ የትግራይ ህዝብ ትግል የጠለፈ ለግሉ ጥቅም ያዋለ ለይህን መደብ ለመመለስ ሲሉ በትግራይ ህዝብ ግን ጥፋትን እየወሰኑ እንዳሉ ግን እንዲያውቁ አስረግጬ መናገር እፈልጋለሁ።
አሸባሪ ቡድኑ በህዝብ ስም የመነገድ ባህሪው ዛሬ የጀመረው ሳይሆን ለዘመናት ሲጠቀምበት የነበረ ታሪክ ነው ያሉት ፖለቲከኛ ሙሉ ብርሃን የትግራይ ህዝብ ሰቆቃ የሚያበቃው ህወሓት ሲጠፋ ብቻ ነው። በመሆኑም የትግራይ ህዝብ ሰቆቃ ይብቃኝ፣ ግዛትም ሰለቸኝ ብሎ ሊነሳ ይገባል ይላሉ።
ችግር ውስጥ ያለው የትግራይ ህዝብ ነው። ከዚህ ውስጥ ደግሞ ለመውጣት የትግራይ ህዝብ ራሱ መታገል መቻል አለበት። ወጣቱ በተለይ በንቃት TPLF በደንብ ያውቀዋል። ጊዜው እንዲያውም አሁን ነው። TPLF ተቸግሮ እያለ አሁን ነው የምትመታው። ሲመቸውማ ይረግጥሃል፣ ይረግጥሃል። ስለዚህ ይሄ የትግራይ ወጣት እስከ መቼ ነው በማይመለከተው ጦርነት እያለቀ እየሞተ የትግራይ እናት የወላድ መካን ሆና የምትኖረው እስከ መቼ ነው? የትግራይ እናት እንባዋ መቼ ነው የሚታበሰው? እኮ ነው እኔ ጥያቄ። ምንድን ነው ጥያቄ? የሁሉ መስዋዕት የሁሉ ለማን ተብሎ ነው ወጣቱ የሚያልቀው? ንቃ፣ ይህን ኃይል ታገለው ነው የኔ።
ለትግራይ ህዝብ የሚላከው እርዳታ ለህዝብ ሳይሆን ለወታደራዊ ክንፍ እየዋለ መሆኑ ሁሉም ሊያውቀው ይገባል። የሚመለከታቸው አካላትም ለህዝቡ አለመድረሱን ማረጋገጥና እርምጃ መውሰድ ይኖርባቸዋል ይላሉ።
የተረጋጋ ሀገር ለመፍጠር በሚደረገው እንቅስቃሴ የመገናኛ ብዙኃን ሚናቸውን በአግባቡ መወጣት አለባቸው ሲሉ በአዲስ አበባ ዩኒቨርሲቲ የኮሚኒኬሽን መምህሩ ዶክተር አንተነህ ጸጋዬ ጠቆሙ። አሁን እንደ ሀገር ለሚስተዋለው ችግር መፍትሄ አመላካች ዘገባዎችን በማንሳት ህዝባዊ ኃላፊነታቸውን መወጣት አለባቸውም ብለዋል። ተጨማሪውን ከበለጠ ታረቀኝ እንከታተል።
ስር የሰደደውን ሀገራዊ ድህነትና ኋላ ቀርነት መቅረፍ፣ ለዜጎች ሰብአዊና ዲሞክራሲያዊ መብቶች መከበር መትጋት፣ ማህበራዊና ባህላዊ እሴቶችን ማጎልበት፣ ህዝቡን መስተጋብር ማጠናከር፣ ህብረተሰቡን ማንቃትና ማስተማር ለኢትዮጵያ ሚዲያዎች መሰረታዊ ተግባራት ሊሆኑ እንደሚገባ የኢትዮጵያ መገናኛ ብዙኃን ባለስልጣን ያትታል። ሚዲያ የሁሉንም በር የሚያንኳኳ ከመሆኑም ጋር ተያይዞ ጥቅሙም ጉዳቱም እንዳጠቃቀማችን የሚወሰን ነው። ለበጎ ከተጠቀሙት ልማትን፣ ለመጥፎ ከተጠቀሙት ደግሞ ጥፋትን ያሳጭዳል። ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉት በአዲስ አበባ ዩኒቨርሲቲ የ intercultural communication ረዳት ፕሮፌሰር ዶክተር አንተነህ ጸጋዬ የኢትዮጵያ ሚዲያዎች ቀጣይነት ያለው የተረጋጋ ሀገር ለመፍጠር በሚደረገው እንቅስቃሴ ሚናቸውን በአግባቡ መወጣት ባለመቻላቸው እንደ ሀገር ለሚስተዋለው አሁናዊ ችግር ምክንያት ሆኗል ይላሉ።
ቀጣይነት ያለው የተረጋጋ አገር የመፍጠር የሚጠበቀውን ያህል ኃላፊነት እየተወጣ ነው ብዬ አላምንም። ከእያንዳንዱ media house ጀርባ ያለ political ideology እጅግ ጎልቶ የሚወጣበትና ለዚህም ደግሞ ጥሩ ምሳሌ የሚሆነው ያለውን arrangement ብናይ የአንድነት ኃይሎች፣ የብሔር ብሔረሰብ ኃይሎች፣ እንደዚሁም ደግሞ ከኢትዮጵያ ጋር ያለን ግንኙነት ጤነኛ አይደለም ብሎ የሚያስቡ ኃይሎች፣ አራተኛ ደግሞ ስለ ኢትዮጵያ ፖለቲካ ጉዳይ አይመለከተንም ብለው የመዝናኛ የስፖርት ምናምን ፕሮግራሞች የሚዘግቡ ናቸው። እነዚህ ሚዲያዎች እርስ በርስ አብረው የሚሰሩበት ሁኔታም የለም። አንድ አይነት ሰዎችን ነው የምታየውና ይሄ በጣም scattered የሆነና እጅግ እየተገፋፋ ያለ ሚዲያ አገሪቷን አሁን ላለነው የ conflict፣ የግጭት፣ የጦርነት፣ የአለመግባባት አንዱ መሰረታዊ ችግር አድርጌ አየዋለሁ። ስለዚህ ሚዲያው ኃላፊነቱን ተወጥቷል ብዬ ለመናገር ያስቸግረኛል።
እንደ ዶክተር አንተነህ ጸጋዬ ገለጻ ሚዲያዎች ዘገባ ጽንፍ የረገጠ ከመሆኑም ባሻገር ጥልቀት የሌለው ዘገባና መፍትሄ አመላካች አለመሆን የሚስተዋለውን ሀገራዊ አለመረጋጋት ለማከም የበኩላቸውን እንዳይወጡ አድርጓቸዋል ሲሉም ይተቻሉ።
Side የማድረጉ ነገር እንዳለ ሆኖ ላይ ላዩን ነው ወደ መሀል የሚያመጣ፣ ህዝብ ለህዝብን የሚያቀራርብ፣ ግጭትን በተቻለ መጠን የሚያስቆም አላየንም። ዩቲዩብና የፌስቡክ ብቻ አይደለም፣ social media ላይ ብቻ ያለ አይደለም እና ይሄ ነገር ቀጥታም ይሁን በተዘዋዋሪ የሚሄደው ያልተፈታ የሀገሪቱ የፖለቲካ ንትርክ መገለጫዎች ነው የሆኑት እና ሚዲያችንም የዛ መገለጫ ነው በራሱ።
የመገናኛ ብዙኃን ባለሙያዎች ከግል ፖለቲካዊ አመለካከት ነፃ ወጥተው ሕዝብን ያማከለ ስራ መስራት እንዳለባቸው የሚመክሩት ዶክተር አንተነህ ሁሉም ሀገር ሲኖር እንደሆነ የሚሰምረው በማሰብ ለሙያዊ ስነ ምግባር ተገዥና በተቆርቋሪነት መስራት ይገባልም ብለዋል።
አንድ media house ደግሞ ከራሱም የፖለቲካ አመለካከት ነፃ መሆን አለበት። ጋዜጠኛውም ከግል የፖለቲካ አመለካከቱ ነፃ መሆን አለበት። ሚዲያው ማሰብ ያለበት አንድ ሀገር ነው ያለው፣ ሌላ ሀገር የለውም። የትኛው ሚዲያ አሁን ያለንበትን ነባራዊ ሁኔታ ከግምት ውስጥ በማስገባት ወደፊት የሚወስደን ነገር መስራት ያለባቸው ትልቁ ኃላፊነት አለባቸው። ምክንያቱም አገሪቷ ያለችው conflict ውስጥ ነው። ከዚህ በላይ priority የለም።
የሚዲያ ተቋማት ህብረተሰባዊ ችግሮችን ነቅሶ ማሳየትና መፍትሄ ማመላከት፣ የምርመራ ጋዜጠኝነትን በመተግበር ግልጽነትና ተጠያቂነትን ማስፈን፣ የመልካም አስተዳደርና የሙስና ችግሮችን ማጋለጥ ከቻሉ ትልቁን ሀገራዊና ሙያዊ ኃላፊነት መወጣትን ብቻ ሳይሆን በታሪክ ተወቃሽ ከመሆን የመዳን ተግባርም ነው ተብሏል።
አብርሆት የህዝብ ለህዝብ ትስስርን የሚያሳድግ አዲስ የአማራ ሚዲያ ኮርፖሬሽን ፕሮግራም ነው። ዶክተር ኢንጂነር ነጋሽ ዋጌሾ ጋር ነው ቆይታ እያደረግን የምንገኘው።
አንዱ የሌላው አለቃ ለመሆን የሚያስብ የለም።
በህገ መንግስታችሁስ
ይህንን ስናደርግ ከስሙ ጭምር ይህን ማሳየት አለብን ነው።
ከቦንጋ ዩኒቨርሲቲ ፕሬዝዳንት
መሞት ካለባቸው መሞት ያለባቸው እነሱ ናቸው።
ኢትዮጵያዊነት እንዲያብብ
ኢትዮጵያዊነት በአጭር ቃል ለዓለም ምሳሌ የምትሆንበትን ታሪክ አያቶች ጽፈውልህ ያለፉት ሀገር ነው።
ዛሬ በሰላምና አንድነት አብሮነት ምሳሌ ወደ ሆነው አካባቢ ከፋ
ጎንጋ የሚባለው ማን ነው ብትል 11 ልጆች አሉት።
ለከፋዎች አብሮነት
በመሬታችን ላይ የሰው ቀይ ደም መፍሰስ የለበትም የሚለው
ከአማራ ጎጃሜ እኛ ወንድም ነው። ጎጆ የሚባል ጎሳ ከጎንደሬ ደግሞ እስቴ ይላሉ። እኛ እሸታ ነው የምንለው።
ጣፋጭ ቡናችን ከቡና መገኛ ከፋ ጀምረናል።
በእግዚአብሔር ስም እየገደሉ ያለው አገራቸውን ነው አባታቸውን።
በቀድሞ ቤንች ማጅ ዞን በአሁኑ ደግሞ ቤንች ሸኮ ዞን ሚዛን አማን ከተማ ተገኝተናል።
Specially አሁን የኛ ዞን የሚታወቀው ጉራ ፈርዳ ሲባል ነው።
አብሮነትን
መሰረታዊ የየትኛውም ችግር ማጠንጠኛ አመራር ነው ብዙውን ጊዜ ማለት ነው።
አብርሆት ጉዳዮችን ከቦታው በመነሳት የህዝብ ለህዝብ ትስስርን የሚያስቃኝ የአማራ ሚዲያ ኮርፖሬሽን አዲስ ፕሮግራም ሆኖ መጥቷል። እንድትከታተሉ እንጋብዛለን።
Eke kaayon Kafecho.
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ሲተላለፉ የቆዩ ዜናዎች እነዚህን ይመስላሉ። ከዜናዎቹ ጋር የሾርቅ ተጫነ ነበርኩ። መልካም ጊዜ።